ፈረንሳይ አካባቢ ካለች ኩሬ ዳር አብረን መሄድ ብንችል ደስ ይለኝ ነበር።
እሺ ይቻላል።
በቃ መጥቼ ወስድሃለሁ።
ትቼሽ መሄዴ ነው የኔ ውድ።
ሰው መሳይ በሸንጎ አላውቀውም ልትል ነው?
ሙች ሙች አላወቅኩትም። ማን ነው?
ጥሩነህ ጥሩነህ ነው።
በስመ አብ ወልድ
በስመ አብ ወወልድ ወመንፈስ ቅዱስ ወይ።
አቤል በፍጹም አባቱን የሚገድል አይነት ሰው አይደለም።
ይሄ ወጣት ምንሽ ነው?
ጓደኛዬ።
ደግሞ አይልፉ ሺህ ጊዜ ሲጨቃጨቁ ብሰማ ልጅ አባቱን ይገላል አልልም። ይገላል። ፋንቱ ማለት ይች ናት።
ይቅርታ ፋንቱ፣ መቶ አለቃ ፍሬው እባላለሁ። ስለ አባትሽ አሟሟት አንዳንድ ነገሮች ልጠይቅሽ ነበር የመጣሁት። ፈቃደኛ ከሆንሽ።
ወደ ስራ ለመሄድ ተነስቼ ነበር።
ትንሽ ጊዜ ከሰጠሽኝ ይበቃኛል።
ለምስክርነት ከሆነ እኔ በአካባቢው አልነበርኩም። ነው ወይስ እኔንም በአባቴ ግድያ ወንጀል ትጠረጥሩኛላችሁ? ወንድሜን ያሰራችሁ ጠበቃ?
አቤል ታናሽሽ ነው?
ኧረ ታላቋ ነው።
አቤል አባቱን ይገላል ብለሽ ትጠረጥሪያለሽ?
አቤል አባቱን አይገልም።
እባክሽ እኔ ታታልቅሽ።
አቤል ጥፊ አይወድም እና አባዬ እንደሚሉት ከሆነ በጥፊ ተለክፏል። 12ኛ ክፍል ሆኖ አስተማሪው በጥፊ መቶት ጉሮሮውን አንቆ ሊገለው ነበር። አቤል ችግር አለበት። በጥፊ ከምትመታ በስለት ብትወጋው ይመርጣል። ይህ ጸባዩ ደግሞ በእኛ ቤት ስለሚታወቅ ማንም እሱን በጥፊ አይመታውም። አቤል፣ አንተ ጥማት አልበዛም?
አሁንም አለቀ።
ቆይ ግን ስራ ስትይዝ ከመጀመሪያ ደሞዝ ምንድን ነው የምትገዛልኝ?
የመጀመሪያ ደሞዝ ለአባባ ነው።
እንዲጠጣበት።
አያደርገው። ስራ ሲይዝ የመጀመሪያ እቅዴ ምን እንደሆነ ታውቂያለሽ? አባባን መጠጥ ማስቆም።
እሱ ጥሩ፣ ግን እምቢ ቢልህስ?
አላውቅም። እስከ መጨረሻው ግን እታገላለሁ።
አይደል? እኔ ገንዘብ ሰጥሃለሁ፣ ሚስት እድርልሃለሁ ብልህ
አባባ አሁንማ ደረስኩኝ።
አንተም ትደርስልኛለህ። እኔ ነኝ ናጠጠ ብር ላይ ማስተኛ።
አውቃለሁ አባባ፣ አውቃለሁ። አቤ አሁን እኮ ሰዓቱ በጣም መሽቷል። ለምን ገብተህ አተኛም?
አባባ ለምን ትመታኛለህ? አባባ ለምን ትመታኛለህ? አባባ?
አባቴን ሊገል ይችላል ብለሽ የምትጠረጥሪው ሰው የለም? የተጣሉት ሰው የለም? እስቲ አስታውሽ።
ቧንቧ ሰሪው።
ቧንቧ ሰሪው ማን ነው?
የሆነ ጨካኝ ቀውላላ ነገር።
በሉ ጌታ 25 ብር ያምጡ።
ምን አልክ በቀለ? መቼም እየቀለድክ መሆን አለበት።
አይ ምን እቀልዳለሁ? ይልቅ የሚገባኝን ሂሳብ ነው የጠየቅኩት። ስጡኝና ልሂድ።
5 ብር ውሰድ እንካ።
አይቀልዱ። እሺ 15 ብር አድርጌልዎታለሁ።
ከዚህ በላይማ ሰወልዴ አልጨምርም።
እንግዲያው ፈትቼው እሄዳለሁ።
እስቲ ሞክራት።
ወልዴ አልጨምርም። የሰው ልፋት አይታይም እንዴ? እንዴት ያለ ነገር ነው!
ይበቃሃል። 5 ብር ውሰድ።
እንዴት ነው ሶልዲ የማይጨምሩት እርስዎ? እኔ ነኝና እኔ ነኝና በቀለ ሰርቼ ላቤን ባንጠበጠብኩበት እንደገና ልደበድበኝ ነው? እኔ በቀለ በዚህ ቱቦ አናትህን ብዬ ሳልቀብር የተቀመጥኩ እንደሆን እውነት እኔ አይደለሁም። የሰራሁበትን ገንዘብ ሳላስመልስ ከቀረው ፕሎ ከምላሴ ጸጉር ይነቀል። እንዴ ናትና
ቱልቱላህን አትንፋ ወናፍ። እኔ ጥሩ ነህ የሚጮህ ውሻ አስደነግጠኝ።
ማነው ውሻ? እኔ ነኝ ውሻ?
አዎ ውሻ።
በፖሊስ ዓይን የሚናቅ መረጃ የለም። ሰውየው የት አካባቢ ነው? የዚህ አካባቢ ሰው ነው?
አዎ፣ ግን ትንሽ ራቅ ይላል። በትዕቢተኛና በችኮ ጸባዩ ነው የሚታወቀው።
ስለ ትብብርሽ አመሰግናለሁ።
ጠንካራ ሰው ለመሆንህ ከፖሊስ ጣቢያ ሲወራ ሰማሁ። አንተን ግን ለእንደዚህ አይነቱ ተልካሻ ስራ መጥራታቸው በጣም ነው የማዝነው። አቤል አባቱን ለመግደሉ አትጠራጠር።
እንዴት?
አቶ ጥሩነህ ጠዋት በጎኔ ሲያልፍ እንደምን አደርክ አልኩት። በሀሳብ ተወጥሯል መሰለኝ መልስ ሳይሰጠኝ ዝም ብሎኝ አልፎኝ ሄደ። እኔም ሁኔታው ገርሞኝ መለስ ብዬ ሳየው ብቻውን እያወራ እጁን እያወናጨፈ ሲሄድ አየሁት። ምስኪን ምስኪን ወንድሜን ምስኪን ሰው ሳያልፍለት አረፈ። ወዲያውኑ አቤል አባቱ በሄደበት አቅጣጫ እየተቻኮለ አልፎኝ ሄደ። እኔም የአባትና የልጅ ነገር ግራ ስላጋባኝ መጨረሻቸውን ለማየት ጓጓሁና ከተል አልኳቸው። አቶ ጥሩነህና አቤል ሲጨቃጨቁ አየሁ። አባትየው በጣም ሲቆጣ አቤል እጁን እያወናጨፈ አባቱ ላይ ዓይኑን ሲያፈጥ አይቼ ገርሞኝ እልፍ አልኩ። ወዲያውኑ በዛኑ መንገድ ተመልሼ ስመጣ አቤል እጁ በደም ጨቅይቶ አየሁት። ሳያልፍለት አረፈ።
በእርግጥ አባትና ልጅ ፊት ለፊት ሲጨቃጨቁ አይተዋል?
እግዚአብሔር ምስክሬ ነው። አሁን ከተናገርኩት ቃል አንድም ነጥብ ሐሰት አልተቀላቀለም። በእውነት።
ፍሬው፣ ምንም ተስፋ የሚሰጥ ነገር አይታየኝም። እስካሁን ያነጋገርናቸው
ሕክምና ለሰለለች ነፍስ ተስፋ የመሆኗን ያህል ተስፋ ለቆረጠች ተከሳሽም ሕግ ፊት ቀርቦ ብያኔ እስኪሰጥበት ድረስ አስፈላጊውን ክትትልና ምርመራ ማድረግ ያልታሰበ ውጤት ያስገኝለታል። ወይዘሮ ታፈራው፣ ወይዘሮ ታፈራው፣ የአካባቢው ሰው የአቶ ጥሩነህ ቅምጥ ኖት እያለ የሚያወራው ለምንድን ነው? አይዞት፣ አይደንግጡ።
ማኔ?
ከ3 ቀን በፊት ጉሮሯቸውን አንቀው ካልገደልኩ ብለው።
ደግ አደረግኩ፣ ደግ አደረግኩ።
ይቆዩ እንጂ።
አበጀው። ለካንስ ጥሩ ሰው መስለኸኝ ነበር። እኔኑ ስትሰልል ነው የቆየኸው። ደግ አደረግኩ። ምን ለማግኘት ደግ አደረግኩ።
ምን እንድንሰራ ነው ያዘዘህ?
እኔም ግራ ነው የገባኝ። አስጠርታችሁ አባትን ለምንድን ነው የገደልከው ብላችሁ ጠይቁት። መልስ ከመስጠቱም በፊት አንድ ጊዜ በጥፊ ምቱት።
ትእዛዙ ይኸው ነው።
ትእዛዙ ይሄው ነው።
በል በአስቸኳይ አስገባልኝ።
አንተ አረመኔ! አባትን ለምን እንደገደልከው?
ስራ ጥሩ ነው?
ጥሩ ነው፣ ምንም አይልም። ከዕለት ጉርስ አታልፍም እንጂ መስከ ነው ማለት ነው። የሚሰራ ስራ አለ ልበል ጌታዬ?
የለኝም።
አይ።
ከህግ መሸሸግ ይቻላል ብለው ነበር።
አይ፣ ጣፈንታዬ ነው። የፈራሁት ነገር ሳይደርስ አይቀርም።
ወደ ጣቢያ ሄደን ቃሉን ቢሰጡኝ ቅር ይሎት ይሆን?
አይ የለም የለም፣ እኔ ጣቢያ አልሄድም፣ ጣቢያ አልሄድም። ይልቅ ያው ለጤፍ መሸመቻ ያስቀመጥኩት ነበረ፣ ወስደህ ስጠው። ይኸው።
ስለምን ብር ነው የሚያወጡት?
የአቶ ፈጠነ ነዋ። እንዴ እንደዛ አቶ ላሳስረኝ አይደለም እንዴ? እንዴ!
አቶ በቀለ አይሳሳቱ። ገንዘብ ሳይሆን በከንቱ የፈሰሰ የሰው ደም ፍለጋ ነው የመጣሁት።
ምን?
ካሳሁን።
ፍሬው፣ አንተን በቀላሉ መለየት እንደሚያስቸግር መገመት አላቃተኝም።
ወይዘሮ ሊዲያ፣ ከአንቺ ጋር ብዙ መቆየት አለመቻላችንን ሳስበው አዝናለሁ። ከ10 ደቂቃ በኋላ አቤልን ለማነጋገር ቀጠሮ ስላስያዘን ወደዛ ለመሄድ እንገደዳለን።
እኔም ጊዜያችሁን መሻማት አልፈልግም። ያለችንን ጊዜ በአግባቡ ለመጠቀም ወንበር ነስ።
ማኪያቶ ነጣ ያለ ማኪያቶ።
ወይዘሮ ሊዲያ፣ አቤል አባቱን አልገደለም ለማለት የደፈርሽበት መነሻ ምክንያትሽ ምንድን ነው?
አንዱ መነሻ አቤልን ስለምወደው ነው። አቤል ከልጅነት እድሜው ጀምሮ የዋህ ልጅ ነው። አባቱን አይደለም በእንስሳ ላይ እንኳን ጉዳት ሲደርስ ማየት አይፈልግም።
አቤልስ ከአባቱ ጋር ስለሚጣላበት ምክንያት ነግሮሽ ያውቃል?
የሚጋጩበትን ምክንያት አውቀዋለሁ። አቶ ጥሩነህ አቤል እኔ እንዲያገባኝ ይፈልጋሉ። አቤል ደግሞ እኔን ለማግባት ፈቃደኛ አይደለም።
አቤል አንቺን ማግባት ያልፈለገበት ምክንያት ምንድን ነው?
አቤል እንደሚወደኝ አውቃለሁ። ግን ትንሽ የምጠራጠረው አብረን በማደጋችን የተነሳ የወንድማዊ ስሜቱ ስለሚታገለው የሚሸሸኝ ነው የሚመስለኝ።
አባትሽስ ከአቤል ጋር ብትጋቡ ፈቃደኛ የሚሆን ይመስልሻል? ለምን?
ድሃ ማግባት በልብ መድኃን የሚል አባባል አለ። ስለዚህ ጉዳይ ፈጽሞ መስማት አይፈልግም።
መልካም ወይዘሮ ሊዲያ፣ ከአንቺ ጋር ብዙ መነጋገር እንዳለብን ቢሰማኝም ያው ካለን ጊዜ አንጻር ለመሄድ እንገደዳለን።
ፍሬው፣
አባትሽን ልንጎበኛቸው እንደምንፈልግ ንገሪልኝ።
አባቴን ለማነጋገር ባለመቻለ በጣም አዝናለሁ።